ሰላም የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ቤተሰቦቻችን፣ እነሆ በኢዮሃ መረጃችን ትኩስ ወቅታዊና አዳዲስ መረጃዎችን አጠናክረን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዛሬ የተሰሙ ወይም የወጡ አዳዲስና ትኩስ እንዲሁም ወቅታዊ መረጃዎች አሉ። የመጀመሪያው መረጃ በሞረትና ጅሩ ወረዳ እነዋሪ ከተማ ነጻ የሕክምና አገልግሎት ለመስጠት የሄደ ቡድን ላይ ከፍተኛ የሆነ ጥቃት ተፈጽሟል። ይህንን የተመለከተ ዝርዝር ዘገባ አጠናክረናል። ያንን ወደ እናንተ የምናደርስ ነው የሚሆነው። ከዛ ውጪ ከቱርክ ሜርሲን ወደብ የተጫነ ሁለት ኮንቲነር ህገወጥ የጦር መሳሪያ ወደ ሀገራችን ሲገባ በቁጥጥር ስር ውሏል። በዓለም አቀፍ የጦር መሳሪያ አዘዋዋሪ ቡድን ወደ ኢትዮጵያ በሽፋን እንዲገባ የተደረገ ከፍተኛ ቁጥር ያለው የጦር መሳሪያ ነው በቁጥጥር ስር የዋለው። ይህንንም በዝርዝር የምንቃኘው ነው የሚሆነው። ከመረጃዎቹ ጋር ደግሞ እኔ ታሮስ አለሙ አብሬያችሁ ቆይታ አደርጋለሁ። አብራችሁን ትቆዩ ዘንድ እየጋበዝን ወደ መጀመሪያው መረጃ አለፍኩኝ። በሞረትና ጅሩ ወረዳ እነዋሪ ከተማ ነጻ የሕክምና አገልግሎት ለመስጠት የሄዱ ቡድኖች ላይ ጥቃት መድረሱ ነው የተገለጸው። በአማራ ክልል ሞረትና ጅሩ ወረዳ እነዋሪ ከተማ ነጻ የሕክምና አገልግሎት ሊሰጡ የመጡ የፕሮቴስታንት እምነት ተከታዮች የሃይማኖት ስብከት ለምን ያካሂዳሉ በሚል ጥቃት እንደደረሰባቸው የወረዳው ፖሊስ አዛዥ ለቢቢሲ መናገራቸውን ነው ቢቢሲ ያወጣው መረጃ የሚጠቁመው። ወደ ከተማዋ ያቀናው የሕክምና ቡድን 18 የውጭ ሀገር ዜጎች የተካተቱበት ከ200 በላይ አባላት ያሉት መሆኑንና ዋና ኢንስፔክተር ወጋየሁ ቦጋለ ለቢቢሲ ገልጿል። የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን ፕሬዝዳንት የሆኑት መጋቢ ይልማ ሙሉጌታ በበኩላቸው በእነዋሪ ከተማ ለ20 ዓመት የነበረ ቤተ እምነት ላይ ጥቃትና ዘረፋ መፈጸሙንም ለቢቢሲ አረጋግጧል። መጋቢ ይልማ አክለውም ጥቃቱ የተፈጸመው በሃይማኖት አክራሪዎች ነው ያሉ ሲሆን ንብረቶች መዘረፋቸውን፣ ሶስት ሰዎች ተደብድበው ሆስፒታል እንደሚገኙና ቃጠሎ መፈጸሙንም ነው የተናገሩት። ዋና ኢንስፔክተር ወጋየሁ እንዳሉት የሕክምና ቡድኑ በከተማ ነጻ የሕክምና አገልግሎት ለመስጠት የመጣው ባለፈው ቅዳሜ ዕለት ነበር። ቡድኑ ከእሁድ ጀምሮ በእነዋሪ ጤና ጣቢያ በመገኘት ነጻ የሕክምና አገልግሎት ሲሰጥ የነበረ ሲሆን ለሕክምናው አገልግሎት ጎን ለጎን ከገጠር ቀበሌዎችና ከከተማው ለሚመጡ ተገልጋዮች የሃይማኖታዊ ስብከት ይደረግ እንደነበረም ተገልጿል። ቡድኑ የሕክምና አገልግሎቱን ሊሰጥ የመጣው ከእሁድ እስከ አርብ ድረስ ሲሆን ከጤና ጣቢያው ጎን ድንኳን በመጣል ሃይማኖታዊ ስብከት ሲያካሂድ እንደነበረም ይናገራሉ። የከተማው ነዋሪ ይህ ለምን ይሆናል ብሎ ተቃውሞ ነበረ ያሉት በሰሜን ሸዋ ዞን የሞረትና ጅሩ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ የሆኑት አቶ ዳኛ አምታታው ሲሆኑ የህዝቡን ቅሬታ ይዘው ስብከቱን እንዳያደርጉ ለማነጋገር መሞከራቸውንም አስታውቀዋል። ዋና ኢንስፔክተሩ በበኩላቸው ህዝቡ የሃይማኖት ስብከቱ በከተማዋ በሚገኘው የፕሮቴስታንት የእምነት ተቋም ቅጽር ግቢ ውስጥ ቢሰጥ ችግር የለብንም ማለቱን በማንሳት ከጤና ጣቢያው ጎን ድንኳን ጥለው ስብከት ማካሄዳቸውና የሃይማኖት መጽሐፍ ማደላቸው ቁጣን እንደቀሰቀሰም አመላክቷል። ዋና ኢንስፔክተር ወጋየሁ አክለውም ከእሁድ ጀምሮ እስከ ትናንት ድረስ አገልግሎቱ በሰላም ሲሰጥ የቆየ ቢሆንም በኋላ ግን ከገጠር ቀበሌዎች ከከተማው ተቆጥተው የመጡ ወጣቶች በድንኳኑ እንዲሁም በሙሉ ወንጌል ቤተ እምነት ላይ የድንጋይ ድብደባና ቃጠሎ ጉዳት ማድረሳቸውን ገልጸዋል። አቶ ዳኜ በበኩላቸው የተቆጣው ህዝብ ከቁጥጥር ውጪ ነበረ የሆነው በማለት በወቅቱ ጉዳት ሳያደርስ ችግሩን ለመቆጣጠር የተደረገው ጥረት አለመሳካቱን ይገልጻሉ። ዋና ኢንስፔክተር ወጋየሁ አክለውም ዋነኛ ትኩረታችን የነጻ ሕክምና አገልግሎት ለመስጠት ወደ ከተማችን የመጡ ባለሙያዎችንና ባልደረቦቻቸው ምንም አይነት ጉዳት እንዳይደርስባቸው መከላከል ነበር፣ ያንንም ማድረግ ችለናል በማለት ቡድኑ እስከ ደብረ ብርሃን ድረስ አጅበው በመሸኘት እንዲሄዱ ማድረጋቸውንም ገልጸዋል። መጋቢ ይልማ በተፈጸመው ጥቃት ሶስት ሰዎች ላይ ጉዳት እንደደረሰ ቢናገሩም ዋና ኢንስፔክተሩ ወጋየሁ ግን አንድ የጥበቃ ሰራተኛ ብቻ በድንጋይ መጎዳቱን ገልጸዋል። በተጨማሪም ከንብረት አንጻር ስብከት ሲካሄድበት የነበረ ድንኳን፣ እንግዶቹ ለመቆያ የሰሩት ካምፕና ልብስ እንዲሁም የሙሉ ወንጌል የቀድሞ ቢሮዎች መቃጠላቸውን ፖሊስ ማረጋገጡን ለቢቢሲ ገልጿል። ዋና ኢንስፔክተሩ አክለውም እስካሁን ድረስ በጉዳዩ ተጠርጥሮ የተያዘ አንድም ግለሰብ እንደሌለ በመግለጽ ክትትል እያደረጉና መረጃ እያሰባሰቡ መሆኑን የዘገበው ቢቢሲ ነው። ወደ ሁለተኛው መረጃችን አለፍን። ከቱርክ ሜርሲን ወደብ የተጫነ ሁለት ኮንቲነር የህገወጥ የጦር መሳሪያ በቁጥጥር ስር መዋሉ ተዘግቧል። በዓለም አቀፍ የጦር መሳሪያ አዘዋዋሪ ቡድን ወደ ኢትዮጵያ በሽፋን እንዲገባ የተደረገ ከፍተኛ ቁጥር ያለው የጦር መሳሪያ ነው በቁጥጥር ስር እንደተዋለ የተገለጸው። ዓለም አቀፍ የጦር መሳሪያ አዘዋዋሪ ቡድን በጅቡቲ ወደብ በኩል ወደ ኢትዮጵያ በሽፋን ያስገባው ሁለት ኮንቲነር ህገወጥ የጦር መሳሪያ በቁጥጥር ስር እንዲውል ማድረጉን የብሔራዊ መረጃና ደህንነት አገልግሎት ባወጣው መግለጫ ነው ያሳወቀው። መነሻውን ከቱርክ ሜርሲን ወደብ ያደረገው ህገወጥ የጦር መሳሪያው በጅቡቲ ወደብ በኩል ወደ ኢትዮጵያ በሽፋን ገብቶ በቁጥጥር ስር ውሏል። በወደቡ ለ5 ወራት ያህል በድብቅ ተቀምጦ በረቀቀ መንገድ ወደ ሀገር ውስጥ ከገባ በኋላ መሆኑን አገልግሎቱ መስሪያ ቤቱ ለፋና ብሮድካስቲንግ ኮርፖሬት በላከው መግለጫ አመላክቷል ሲል ፋና ያወጣው መግለጫ ያስረዳል። ግምታቸው ከግማሽ ቢሊዮን ብር በላይ የሆኑት 501 እሽግ ካርቶኖች ከ18,000 በላይ ቱርክ ሰራሽ ሽጉጦች ጋር መያዛቸውን የጠቆመው መግለጫው፣ ለሽፋን እንዲያገለግሉ ታስቦና የተዘጋጁ የኤሌክትሮኒክስ እቃዎችን በውስጣቸው የያዙ 229 እሽግ ካርቶኖችም ጭምር በቁጥጥር ስር መዋላቸው ነው የታወቀው። ብሔራዊ መረጃና ደህንነት አገልግሎት ህገወጥ የጦር መሳሪያውን በተመለከተ የመረጃ ጥቆማ ካገኘበት ጊዜ አንስቶ ለረጅም ጊዜ አስፈላጊውን ክትትል ሲያደርግ መቆየቱን የጠቆመው መግለጫው፣ ህገወጥ የጦር መሳሪያው በምን መልኩ፣ እንዴትና በማን ወደ ሀገር ውስጥ ሊገቡ እንደሚችሉ በመለየት ላይ ልዩ ኦፕሬሽን ስራ ሲያካሂድ መቆየቱንም ጠቁሟል። ይህ ሁለት ኮንቲነር ህገወጥ የጦር መሳሪያ ወደ ሀገር ውስጥ ቢሰራጭ ኖሮ በሀገርና ሕዝብ ደህንነት ላይ ከፍተኛ አደጋና ስጋት ይደቅን እንደነበር የገለጸው መግለጫው፣ የጦር መሳሪያውን በቁጥጥር ስር የማዋል ኦፕሬሽኑ በስኬት በመጠናቀቁ ምክንያት ሀገርና ሕዝብን ከተደቀነበት ጥፋት የመታደግ ተልዕኮውን በአግባቡ መወጣት ተችሏልም ነው የተባለው። ሀገሪቱንና ሕዝቦቿን ወደ ትርምስ ለማስገባት የተወጠነውን ሴራ ለማክሸፍ ህገወጥ የጦር መሳሪያውን በቁጥጥር ስር ከመዋል ጀምሮ ከኢትዮጵያ ውጪ በሌሎች ሀገራት የተዘረጉ የጦር መሳሪያ አዘዋዋሪዎችን መረብ በማሰስ ለመበጣጠስ የሚያስችሉ ኦፕሬሽኖችን በብቃት ለመወጣት መቻሉንም መግለጫው ጠቁሟል። በሀገር ውስጥ በተካሄደ ኦፕሬሽንም ወደ ሀገሪቱ የገባውን የጦር መሳሪያ ተቀብለው በሀገሪቱ የተለያዩ ክፍሎች ለማሰራጨት የተዘጋጁ 24 ተጠርጣሪዎችን የጦር መሳሪያውን ለመረከብ በዝግጅት ላይ እንዳሉ በቁጥጥር ስር እንዲውሉ ተደርጎ ምርመራው በሚመለከተው አካል መቀጠሉንም ነው መግለጫው የሚያመላክተው። ብሔራዊ የመረጃና ደህንነት አገልግሎት ድንበር ተሻጋሪ የጦር መሳሪያ አዘዋዋሪዎችን እና የጦር መሳሪያውን በቁጥጥር ስር እንዲውል ከማድረጉም በተጨማሪ ከጅቡቲ፣ ከሱዳን፣ ከሊቢያ፣ ከቱርክና ከአሜሪካ አቻ የመረጃ ተቋማት ጋር የመረጃ ልውውጥ በማድረግ ድንበር አቋርጠው ወደ ሀገር ውስጥ ያስገቡና ያልተያዙ ዓለም አቀፍ የጦር መሳሪያ አዘዋዋሪዎችን በቁጥጥር ስር ለመዋል የክትትልና የቁጥጥር ስራው መጠናከሩን በመግለጫው ላይ አሳውቋል። ከዚሁ ጋር በተያያዘ ሰባት የተለያዩ ሀገራት ዜግነት ያላቸው የውጭ ተጠርጣሪዎች ሲኖሩ፣ ከነዚህ ውስጥ ሁለት የሱዳን ዜግነት ያላቸው ተጠርጣሪዎች ከሱዳን የመረጃ ተቋም ጋር መረጃ በመለዋወጥ በቁጥጥር ስር እንዲውሉም ተደርጓል ተብሏል። ሌሎች በቁጥጥር ስር ያልዋሉ ተጠርጣሪዎችን ከሊቢያ፣ ከጅቡቲ፣ ከሱዳን፣ ከቱርክና ከአሜሪካ አቻ የመረጃ ተቋማት ጋር መረጃ በመለዋወጥ ግለሰቦቹን በቁጥጥር ስር ለመዋል የትብብር ስራ መጀመሩንም አገልግሎት መስሪያ ቤቱ አስታውቋል። በከፍተኛ ክትትልና የተቀናጀ ኦፕሬሽን በቁጥጥር ስር የዋለው የጦር መሳሪያ በሀገሪቱ የተለያዩ አካባቢዎች የሚታዩ ግጭቶችን በማባባስና ከፍተኛ እልቂት ለመፍጠር ሲባል የተዘጋጀ መሆኑን የገለጸው ብሔራዊ መረጃና ደህንነት አገልግሎት፣ ይህንን እኩይ ተልዕኮ በተቋሙ ሰራተኞችና አመራሮች ቀን ከሌት ክትትልና ቁርኝነት ማክሸፉን መቻሉንም አመላክቷል። ብሔራዊ የመረጃና ደህንነት አገልግሎት የጦር መሳሪያው በቁጥጥር ስር እንዲውል በወሰዳቸው እርምጃዎች የጉምሩክ ኮሚሽን፣ የፌዴራል፣ የኦሮሚያ፣ የአማራና የአዲስ አበባ ፖሊስ ኮሚሽኖች ላደረጉት ከፍተኛ ድጋፍም ምስጋና አቅርቧል። የህብረተሰቡም የተለመደ ትብብርና ድጋፍ ለኦፕሬሽኑ መሳካት ከፍተኛ ሚና እንደነበረውም አክለው ገልጿል። በቀጣይም ህብረተሰቡ እየረቀቀና እየተባባሰ የመጣውን ሀገርና ህዝብን ሰላም የሚያናጋውን ህገወጥ የጦር መሳሪያ ወንጀል ለመከላከል በሚደረገው ጥረት ውስጥ እየበረከተ ያለውን አስተዋጽኦ አጠናክሮ እንዲቀጥል ብሔራዊ የመረጃና ደህንነት አገልግሎት ጥሪ አቅርቧል ሲል ፋና ያወጣው መረጃ ይዘግባል። እንደዚህ አይነት ነገሮች በተደጋጋሚ በሀገራችን በተለያዩ ክፍሎች እየተስተዋሉ መሆኑና ከዚህ ቀደምም በብዙ አካባቢዎች የጦር መሳሪያዎች መያዛቸው ለጉዳዩ ትኩረት ተሰጥቶ መሰራት እንዳለበት የሚያሳምንም ነው ተብሏል። አሁን ሀገሪቱ ካለችበት ወቅታዊ ሁኔታ አንጻር በተወሰነ መልኩ መረጋጋቶች ቢኖሩም፣ ሆኖም ግን በአንዳንድ የሀገሪቱ አካባቢዎች የሚፈጠሩ ግጭቶችንና ሁከቶችን ለማገዝ የሚረዱ ህገወጥ የጦር መሳሪያዎች እንደዚህ በቁጥጥር ስር እየዋሉ መያዛቸው ለሀገሪቱ ዘላቂ ሰላም ዋስትናም ሊሆን እንደሚችል ነው የተጠቆመው። ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ ለሰዓቱ መረጥ መረጥ አድርገን አስቸኳይና ወቅታዊ ናቸው ያልናቸውን መረጃዎች ወደ እናንተ አድርሰናል። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እንዲሁም ጤና ነክ ጉዳዮችን ለመቃኘት አልፎ ተርፎም የተለያዩ የመዝናኛ መሰናዶችን ለመከታተል ኢዮሃ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ከመረጃዎቹ ጋር እኔ ታሮስ አለሙ አብሬያችሁ ቆይታ አረኩኝ። ሰላም ለሁላችን።